ቀደም ሲል የተለያዩ ምክንያቶች እየተቀመጡ የብጥብጥና የሁከት መነሻ ሆና ለነዋሪዎች ብሎም ለሀገር ስጋት ሆና የቆየችው የጋምቤላ ክልል ዛሬ ላይ በአንጻራዊነት ከነበረው በተሻለ የሰላም አየር እየተነፈሰች የምትገኝ ክልል ሆናለች። ለዚህ ሰላም ደግሞ ከለውጡ በኋላ የተዋቀረው የክልሉ አስተዳደር ያለፈውን የጥላቻ ምዕራፍ ዘግቶ ለነዋሪዎቹ አልፎም ለሀገር በሚሆን አጀንዳ በጋራ በመቆሙ እንደሆነ ከፋና ቴሌቪዥን ጋር ቆይታ የነበራቸው የክልሉ ርዕሰ መስተዳደር ይገልጻሉ።
ክልላችን ቀደም ሲል የነበሩት 27 ዓመታት የምትታወቅበት የጸጥታ ችግር የብሔረሰቦች ግጭት ነበር። በተለይ ሁለቱ ትላልቅ ብሔረሰቦች የሚባሉ የአኝዋና የኑዌር፣ ያም ችግርም ፈጣሪዎቹ አመራሮቹም እንደሆኑ በደንብ ስላወቅነን መጀመሪያ ክልል ላይ ያለን አመራር በአንድ ቋንቋ በአንድ ቃል ተግባብተን መስራት ስለቻልንን ነው። እዚህ መግባባት ካለ ወደ ታች ምንም ችግሮች አይፈጥርም። ይሄ trend ይዘን በየወቅቱ ውይይቶቹም እየተደረጉ ህዝቡ ወደ አንድ መስመር የመጡበት ሁኔታም አለ።
በክልሉ አሁን ላይ የታየውን የሰላም ብልጭታ ለማጥፋት ግን የታቀደ እኩይ ተግባር ሳይኖር ቀርቶ እንዳልሆነ የሚያነሱት አቶ ኡሞድ ጥፋቱንና አጥፊዎችን የቀደመ ዝግጅትና እርምጃ በመወሰዱ እንደሆነም ያክላሉ።
በሰሜን አካባቢ የተከሰተው ችግር የእኛ ክልል ዋናው target እንደነበረ አስቀድመን ስላወቅነው፣ የፌዴራል መንግስትም ከኛም ጎን ስለነበረ፣ technically በሌሎቹም ነገሮች መረዳዳት ስለነበረ ቀደሙም ወደ ውይይቶች ገብተን ከዚህ ጋር ግንኙነት ያላቸው አካላት ወዲያውኑ ቁጥጥር ስር እንዲውሉ የተደረገበት ሁኔታም ነበረ። በአጠቃላይ በዚህ ምዕራብ ወለጋ በኩል የኦነግ ሸኔ እዛም ችግር ስላለ ወደዚሁ የመግባት ሁኔታዎቹም የተፈጠረበትም ሁኔታም ነበር። አንድ ወቅት ወደ 208 ምንም መንግስት ሳያውቀው ከዛ ተፈናቅሎ እዚህ መጥቶ እኛ ከዚህ ዞን የአስተዳደር አካላት ጋር ባደረግነው ግንኙነት ወዲያውኑ ወደዛ እንዲመለሱ፣ ሌሎቹም የነዛ ታጣቂ የሆነ ስለታወቁ ታስረው የተወሰዱበትም ሁኔታም ነበረ።
ከጋምቤላ አጎራባች ክልሎች ጋር ተቀራርቦ መሰራቱ በክልሉ ለመጣው ሰላም ትልቅ አስተዋጽኦ እያደረገ እንደሆነ ርዕሰ መስተዳድሩ ጠቁመዋል። ሌላው ከውጭ በሚገቡ የጸረ ሰላም ኃይሎችና ድርጊቶች ክልሉን ለመጠበቅ ሰፊ ስራ እየተሰራ እንደሆነና በተለይም የጋምቤላ ክልል ከደቡብ ሱዳን ጋር በስምንት ድንበሮች የምትዋሰን በመሆኑ በደቡብ ሱዳን በየጊዜው የሚስተዋሉ አለመረጋጋቶች ለክልሉ የሚተርፍ ችግር በተደጋጋሚ እያመጣ በመሆኑ በዚህም ላይ ከመንግስት ጋር የተቀናጀ ስራ እየተሰራ እንደሚገኝ አቶ ኡሞድ አንስተዋል።
ክልሉ እንደምናውቀው ከደቡብ ሱዳን ጋር የምትዋሰን ክልል በመሆኗ በደቡብ ሱዳን በኩል ያለው የእነሱ የእርስ በርስ ግጭት ወይንም ጦርነት እዛ ያለው የጦር መሳሪያ ብዛት ስላለ በቀላሉ ወደኛ ክልል የመግባትና ለንግድም ለሌላም እስካሁን ያልተደረሰበት ዓላማም ቢሆን ሁል ጊዜ በክልሉ ብዙ የጦር መሳሪያ እየተያዘ ነው ያለው። በሁሉም በሮች ማለት ይቻላል የጦር መሳሪያ ከደቡብ ሱዳን ወደ ጋምቤላ፣ ከጋምቤላ አልፎም ወደ መሀል ሀገር የመግባት ሁኔታም ስላለ ይህ አንዱ የጸጥታ ስጋት እና ስራ የሚያስፈልግ ጉዳይ እንደሆነ ነው።
ክልላችን ያለፈውን የኪሳራ ምዕራፍ ዘግቶ ሀገሪቱ ከክልሉ ልታገኝ የሚገባትን ሀብት በትክክል ገቢር ለማድረግ እየሰራን እንገኛለን ያሉት ርዕሰ መስተዳድሩ ልማትን ለማረጋገጥ ሰላም ይቀድማል። አሁን ላይ እንደ ሀገር እየተስተዋለ ላለው የሰላም እጦት የሁላችንም የቤት ስራ መሆኑን አውቀን ለስራ እንነሳ ብለዋል።
ከባለፉት ብዙ የተማርንበት ሁኔታም ስላለ የነዛም ምዕራፎች ሁሉ ዘግተን ከዚህ በኋላ ለሕዝባችን ሰላም አምጥተን ሰላም ካመጣን በኋላ የሚቀረው ከልማት አንጻር ህዝባችን ተጠቃሚ ስላልነበሩ ባለፉት ዓመታት አሁን ህዝባችን በልማት ተጠቃሚ እናደርግ የሚል አጀንዳ ስለያዝን ነው። ባለፈው ዓመት በ2012 ብዙ ፈተናዎች አጋጥሞናል እንደ ሀገር። እነዚህ ፈተናዎች ያሻገርንበትም ሁኔታም አለ። የመጨረሻም ቢሆንም በተመሳሳይ የምንፈልገው አገር የማስቀጠል ጉዳይ ስለሆነ እንደ ኢትዮጵያ ዜጎች፣ እንደ ኢትዮጵያ ሰዎች አብረን እየሰራን አገራችን ወደምንመኘው ብልጽግና ማድረስ ነው።